መንፈስ ቅዱስ አሐዱ አምላክ አሜን። መስከረም 16 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። ህንጸታ ለኢየሩሳሌም። ኢየሩሳሌም በብሉይም በሐዲስም ቅድስት ሀገር ሀገረ እግዚአብሔር ናት። ኢየሩ ማለት ሀገር ማለት ነው። ሳሌም ደግሞ ሰላም ማለት ነው። ስለዚህ በድምሩ በቁሙ ሀገረ ሰላም፣ ሀገረ ክርስቶስ፣ ሀገረ እግዚአብሔር ማለት ነው። ኢየሩሳሌም የሚለው ቃል በቁሙ ቅድስት ሀገርን ሲመለከት በምስጢሩ ግን የቤተ ክርስቲያን የመንግስተ ሰማያትና የአማናዊት ሀገረ ሰላም የድንግል ማርያም መጠሪያ ነው። ኢየሩሳሌም በከተማ ደረጃ የመሰረታት ታላቁ ካህን መልከ ጼዴቅ ሲሆን ንጉሠ ሳሌም ተብሎም ኑሮባታል። ይህች ቅድስት ሀገር በብሉይ ዘመን እግዚአብሔር በረድኤት ሲገለጥባት ጻድቃነ ብሌስ ቢኖሩባት ተቀድሳለች። በአዲስ ኪዳን ግን ጌታችን አምላካችን ኢየሱስ ክርስቶስ ከሰማያት ወርዶ 33 ዓመት ከ3 ወር የድህነት ስራውን ቢፈጽምባት ለድንግል ማርያምና ለብዙ ቅዱሳን ቤት ብትሆን የበለጠ ተቀድሳለች። ዛሬም ድረስ ከተለያዩ ክፍላተ ዓለም በብዙ ድካምና ወጪ ሊያዩዋት ይጓዛሉ። የቀደመው ዘመን አባቶቻችን ይህችን ቅድስት ከተማ ለመሳለም እስከ ደም ጠብታ ድረስ ከፍለዋል። ወደ ዋናው ጉዳያችን እንመለስና የኢየሩሳሌም መታነጽ እንይ። ኢየሩሳሌም በአሕዛብ እጅ ብዙ ጊዜ ፈርሳለች፣ ታንጻለች። እኛ ግን ዛሬ የምናከብረው የከተማዋን መታነጽ ሳይሆን በከተማዋ በታሪክ ታይቶ በማይታወቅ መንገድ በአንድ ጊዜ ብዙ አብያተ ክርስቲያናት መታነጻቸውን ነው። ይህስ እንደምን ነው ቢሉ ከክርስቶስ ዕርገት ከ300 ዓመታት በኋላ ለቤተክርስቲያን የተነሳችው ቅድስት እሌኒ በጎ ሀሳብ በህሊናዋ ተመላልሷልና ተነሳች። ጉባኤ ኒቅያ ከተጠናቀቀ በኋላ ልጇ ቆስጠንጢኖስ በነገሰ በ20 ዓመቱ በ227 ዓመተ ምህረት አካባቢ ቅዱስ ዕፀ መስቀሉን ትፈልግ ዘንድ ወደ ኢየሩሳሌም ጉዞ አደረገች። መስቀሉን ፈልጋ ያገኘችበት ታሪክ ለነገ ይቆየንና መስቀሉን ካገኘችው በኋላ በሙሉ ከተማዋ ላይ አብያተ ክርስቲያናትን ለማነጽ ከልጇ ጋር ተስማማች። ለህንፃው የሚሆን ብዙ ወርቅና ብር ዕንቁ ጭና ማምጣቷን የተመለከቱት አባ መቃርስ የኢየሩሳሌም ጳጳስ ናቸው። ልምከርሽ፣ ቤተክርስቲያን በጠንካራ አለት ላይ ስሪ፣ ወርቅና ብሩን ግን ለነዳያን በትኝ ስላሏት በአካባቢው ላሉ ነዳያን ታላቅ ፌሽታ ሆነ። እጅግ ብዙ ሰራዊት፣ ብዙ ሺህ ሰራዊት ታጥቀው 80 አብያተ ክርስቲያናትን ያንጹ ጀመር። ታላቅ ረቂቅና ብዙ ስለነበረ እጅግ አድካሚ ነበር። ቅድስት እሌኒ ሀገሪቱን በቤተ መቅደስ መሸፈን ስለፈለገች እንዲታነጽ ያዘዘችው የቤተክርስቲያን ቁጥር 80 ደረሰ። እነዚህም ጌታ ከተጸነሰ ከጽንሰቱ እስከ ዕርገቱ የረገጣቸው እመብርሃን የረገጠቻቸው ቦታዎች ነበሩ። ቤተልሔም የተወለደባት፣ ዮርዳኖስ የተጠመቀባት፣ ደብረ ሊባኖስ፣ ደብረ ታቦር ብርሃነ መለኮትን የገለጠባት፣ ደብረ ዘይት ስለ ዳግም ምጽአቱ የተናገረባት፣ ጎልጎታም የመቃብሩ ቦታ፣ ጌቴሴማኒ የእመቤታችን የመቃብር ቤታ፣ ቤተ ሳይዳ ጽርሐ ጽዮን መንፈስ ቅዱስ የወረደባት ደግሞ ዋና ዋናዎቹ ናቸው። በአካባቢው ያሉ ነዳያን ሳይርባቸው ሰራተኞች ደግሞ ሳይቸግራቸው 80 ቤተክርስቲያን በፈጣሪ ረዳትነት በ10 ዓመታት ታነጹ። ቀጥሎም ንጉሱ ቅዱስ ቆስጠንጢኖስ በዓለም ያሉ ታላላቅ ቅዱሳን ሊቃውንትን ጳጳሳትን ጠርቶ ሁሉንም እስከ መስከረም 15 ቀን ወደ ኢየሩሳሌም በተሰበሰቡበት የሁሉም አብያተ ክርስቲያናት ቅዳሴ ቤት በአንድ ላይ ሲከበር ከዝማሬ ብዛት ከአምላክ ጸጋ የተነሳ በከተማዋ ታይቶ የማይታወቅ ሐሴት ተደረገ። ኢየሩሳሌም ፍጹም አጊጣ እስከ መከራ ቀን አሕዛብ እስከተነሱባት ድረስ ቆይታለች። ስለዚህ ዛሬ የኢየሩሳሌምን መታነጽ እናስባለን። ጌታችን በቸርነቱ በምሕረቱ ከሰማያዊት ኢየሩሳሌም ያግባን። ቅዱስ ጦቢት ጻድቅ በዚህ ዕለት ይታሰባል። ነቢይም ጻድቅም ቅዱስ ጦቢት ከክርስቶስ ልደት በፊት እስራኤላውያን ከክፋት ሲበዙ ክፋትን ሲያበዙ ጠላት መጥቶ ይማርካቸው ነበር። ንስሐ ሲገቡ ደግሞ በድንቅ ተአምር ይወጡ ነበር። ሕዝቡ ሲማረክ ነቢያት እረኞች ናቸውና ያለ ጥፋታቸው አብረው ይማረኩ ነበር። በዚያም ሕዝቡን ያስተምራሉ፣ ያጽናናሉ፣ ይገስጻሉ። በተመሳሳይ እስራኤላውያን ተማርከው ወደ ነነዌ በወረዱበት ወቅት ጦቢት የሚሉት ደግ ሰው በመካከላቸው ነበር። ይህ ደግ ሰው ከምርኮ በፊት መልካም አምልኮ የነበረው፣ አስራቱን በኩራቱን የሚያወጣ፣ ለነዳያን የሚራራ ነበር። ከተማረኩ በኋላም ሕዝቡ ከአሕዛብ ጋር ሲቀላቀሉ እርሱ ንጽሕናውን ጠብቆ እግዚአብሔርን ያመልክ ነበር። ቅዱስ ጦቢት በተለይ የሞተ ሰው ሲያገኝ ሳይቀብር እህል አይቀምስም ነበር። በዚህም ምክንያት የዘወትር ጦመኛ ነበረ። ይህ ቅዱስ ዕድሜው 58 በሆነ ጊዜ ዓይኑ ጠፋ። ብዙ በመሰቃየቱ ሞቱን ለመነ። በሌላ አቅጣጫ ደግሞ ሳራ አስማንዲዮስ የሚባል ጋኔን ሰባት ባሎችን እየገደለ አሳቋት ነበርና እርሷም ሞቷን ተመኘች። እግዚአብሔር ግን መልአኩን ልኮ ቅዱስ ሩፋኤልን አዛርያን መስሎ የጦቢትና የሳራን ጋብቻ ባርኳል። ጋኔኑንም በጥልቁ አስጥሞታል።
በአሳ ሞትም የጦቢት ዓይኑ በርቶለት በዕድሜው ላይ 100 ዓመታትን ጨምሮለታል። ቅዱስ ጦቢት ብዙ ህብረተ ትንቢቶችን ተናግሮ በ158 ዓመቱ በዚች ቀን አርፏል። ከቅዱስ ጦቢት ረድኤት በረከት ይክፈለን። በዚህ ዕለት አባ አጋቶን ባሕታዊም ይታሰባል። ይህን ቅዱስ የማያውቅ የቤተ ክርስቲያን ሰው ይኖራል ብዬ አልገምትም። እርሱ ታላቅ ጻድቅ ገዳማዊ የእግዚአብሔር ሰው ሲሆን አንደበቱን ከክፋት ይከለክል ዘንድ ለ30 ዓመታት ድንጋይ ጎርሶ ኖሯል። ይህንን ቅዱስ ሊቃውንት ሲገልጹት ክምረ ክምር ጽድቁ እስከ አስተርአየ ይሉታል። ትዕግስቱ፣ ደግነቱ፣ አርምሞ፣ ትሩፋቱ ከመንገር በላይ ነው። በነበረበትም በአራተኛው መቶ ክፍለ ዘመን እንደ ኮከብ ያበራ ታላቅ አባት ነው። እንደ ክምርም ጽድቁ ከሩቅ ይታይ ነበረ። አምላከ ቅዱሳን የኢየሩሳሌም ቤተክርስቲያንን ሰላምና ደስታ ያሳየን። ከበዓላቱም ከሚገኘው ጸጋ ረድኤት በረከት አይለየን። መስከረም 16 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ሕንጸታ ለኢየሩሳሌም፣ ቅድስት እሌኒ ንግሥት የቅዱስ ቆስጠንጢኖስ እናት መስቀሉን ፈልጋ ያገኘች፣ ቅዱስ ጦቢት ነቢይ፣ ቅዱሳን ጦቢትና ሳራ ጦቤና ሳራ፣ አባ አጋቶን ባሕታዊ በዚህ ዕለት ይታሰባሉ። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ኢየሩሳሌም ሆይ እግሮቻችን በአደባባይሽ ቆሙ። ኢየሩሳሌም እርስ በርሷ እንደተገለጠች ከተማ ተሰርታለች። ስለ ወንድሞች ስለ ባልንጀሮችም በውስጥሽ ሰላም ይሆናለሁ። ስለ አምላካችን ስለ እግዚአብሔር ቤት ላንቺ መልካምነትሽን ፈለግኩ። የቅዱስ ዳዊት መዝሙር፣ መዝሙር 121 ከቁጥር 1 እስከ 9። ኢየሩሳሌም ቅድስት ለእግዚአብሔር ምርፋቁ ዘወረስዋ በእደ ኢያሱ ለአብርሃም ደቂቁ ወቆስጠንጢኖስ ወልደ እሌኒ ዘሐነጻ በወርቁ መልከ ጼዴቅ ካህን ዘመፍርህ በሕቁ ወጦቢት መሐሪ ዘአምሰጠ በጽድቁ። ኢየሩሳሌም ሀገረ ንጉስ፣ ኢየሩሳሌም ሀገሩ ለንጉሥ ዐቢይ ዘሐነጸታ እሌኒ በወርቀ ያፌር ጽሩይ ዘቀደስዋ ጳጳሳት ወካህናተ ልዑል ሰማይ ጦቢት ወልደ ገባኤል መፍቀሬ ምጽዋት ነቢይ በዓለ አርምሞ ወትዕግስት አጋቶን ኅሩይ ወአስራተ ማርያም ጻድቅ ዘምግባሩ ሠናይ። በዕለቱ ከተነሱት ቅዱሳን ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።